የሀገራችን የኢትዮጵያ ነገር ላለፉት 9 ወራት ባልተለመደ መልኩ ሀገራችን ላይ የሰፈነ የጦርነት አውድና የዘረኝነት እሳቤዎች በቀላሉ መፍታት የማይቻልበት አጣብቂኝ ሁኔታ ውስጥ ትገኛለች። ሀብታምና ድሃ ሳይል የሁሉንም ቤት እያንኳኳ ያለው ጦርነት ከሰሞኑ ደግሞ ታዋቂ የሆኑ የኢትዮጵያ አርቲስቶች የጦርነቱ የፖለቲካ ሰለባ ሆነዋል። የተከበራችሁና የተወደዳችሁ የደራሽ ሚዲያ ቤተሰቦች፣ በተለያዩ የሀገራችን ፊልሞች በትወና ብቃት አንቱታን ያተረፈችው ሰላም ተስፋዬ ችግር ውስጥ መግባቷ ሰሞኑን በማህበራዊ ሚዲያዎች ለመላው የኢትዮጵያ ሕዝብና ለትግራይ ማህበረሰብ አቤቱታዋን እያሰማች ትገኛለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምናካፍላችሁ መረጃ አለ። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናላችንን subscribe በማድረግና የደወል ምልክቱን በመጫን በየቀኑ ፈጣንና ያልተሰሙ አዳዲስ መረጃዎች ሲለቀቁ በቶሎ እንዲደርሱ ያድርጉ። ይህንን ቪዲዮ like እያደረጋችሁ እንድትጀምሩ እያልን ወደ መረጃችን በዚሁ አለፍን። በድጋሚ አብራችሁን ቆዩ። እንደ አርቲስቷ ገለጻ ከሆነ በሁመራ ከተማ የሚገኘውና ከ3 ዓመት በፊት ከአባቷ በውርስ ያገኘችው 3000 ካሬ ሜትር መሬት በመንግስት መነጠቋን ገልጻለች። እስካሁን ድረስ በሁመራ የሰሊጥ እርሻዋ ላይ ለምን እንደተነጠቀች የሚገልጽ ደብዳቤ እንዳልደረሳት በምሬት የምትገልጸው እውቋ ተዋናይት ሰላም ተስፋዬ ማንነቷን መሰረት ያደረገ አምባገነናዊ ውሳኔ ነው ስትል ትገልጻለች። ከ3 ቀን በፊት ደግሞ በአዲስ አበባ በሚገኘው ሆቴሏ ላይ እገዳ እንደተጣለበትና የህወሓት ጁንታ አባል ሆቴል ነው በማለት የአዲስ አበባ አስተዳደር ሆቴሉን ወርሶብኛል ስትል እሮሮዋን አሰምታለች። ከሁመራ ከተማ ተደጋጋሚ ዛቻዎች እየደረሱባት እንደሆነ የምትገልጸው አርቲስቷ አንቺ የህወሓት ደጋፊ ነሽ በማለት ባልዋልኩበት ስሜን እያጠፉ ነው ብላለች። ሰላም ተስፋዬ ለድሬቲዩብ በሰጠችው አስተያየት ለምን ከህወሓት ጋር እንደሚያገናኙኝ አይገባኝም። እኔ ያደኩት ከትግራይና ከአማራ ብሔሮች በብዛት በሚኖሩባት አካባቢ ነው። አፌንም የፈታሁት እኩል በአማርኛና በትግርኛ ነው። ለምን እንደ ጽንፈኛ ትግራዋይ እንደሚመለከቱኝ አይገባኝም ነው የምትለው። ለዚህም ምስክር የሚሆነኝ እኮ እኔ በሙያዬ የማገለግለው በአማርኛ ቋንቋ ነው። እኔ ጽንፈኛ ዘረኝነትን ብመርጥ ኖሮ በትግረኛ ቋንቋ ብቻ ስራዬን አቀርብ ነበር ስትል ሰላም ተስፋዬ ትናገራለች። በሁመራ የእርሻ መሬቷን መነጠቋ እጅግ ያንገበገባት ሰላም ተስፋዬ ማንነትን መሰረት ያደረገ ጥቃቶች እየደረሱብኝና ከቀን ወደ ቀን እየከፋ መሄዱን ትናገራለች። አርቲስቷ በንግግሯ እንደገለጸችው ከሆነ ሁሉም የባንክ የግል ደብተሮቿ በአሁኑ ሰዓት በመንግስት መንቀሳቀስ እንዳትችል ተደርጎብኛል ትላለች። ይህ የባንክ አገልግሎቴ ከተቋረጠ ከ3 ወራት በላይ ሆኖታል። የጀመርኳቸው ስራዎች በሙሉ ለኪሳራ ተዳርገዋል። በዋነኝነት ለእኔ አስጨናቂ የሆነው ለሰራተኞቼ ደሞዝ መክፈል አለመቻሌ ነው ስትል ሰላም ተስፋዬ ትናገራለች። ባልተጣሩ መረጃዎች የፌዴራሉ መንግስት የኔና የቤተሰቤን ሀብት በማገዱ በአሁኑ ሰዓት ለከፍተኛ ችግር መጋለጧን ለጋዜጠኛው ሆድ በሚብስ አኳኋን በእንባ እየተራጨች የምትናገረው አርቲስቷ ሁሉም የሚብሰው ግን በእኔ የሙያ ዘርፍ የሚገኙ ጓደኞቼና የፊልሙ ኢንዱስትሪ ባለሙያዎች በእኔ ላይ የፈጸሙት በደል ነው ስትል ትናገራለች። በፊልም ኢንዱስትሪው ባለሙያዎች መከራ እየዘነበባት እንደሆነ የምትናገረው ሰላም ተስፋዬ ከ3 የተለያዩ ፕሮዲውሰሮች የላቤን ውጤት በመካድ በዚህ አስቸጋሪ ወቅት 800 ሺህ ብር የላቤን ዋጋ እንዳላገኝ አድርገውኛል ትላለች። የጊዜ ጉዳይ ነው እንጂ ሁሉም የእጁን ያገኛል፣ ፍትህ የሚገኝበት ጊዜ ሩቅ አይደለም ስትል ትናገራለች። በመጨረሻም የምታስተላልፈው መልእክት ተብላ የተጠየቀችው ተዋናይት የኢትዮጵያ መንግስት የትግራይ ተወላጆች ላይ እያደረሰ ያለውን እንግልት ሊገነዘብ ይገባል። ሁሉም ትግራዋይ የአሸባሪው ህወሓት ተባባሪ ነው ማለት እንደማይቻል ተገንዘቡ ስትል ተናግራለች። የትግራይ ተወላጆች ላይ እየደረሰ የሚገኘው እስር፣ የሀብት እገዳና ከስራ መባረር፣ ቤትና ሀብት ማቃጠል በአስቸኳይ እንዲቆምና መንግስት በአጥፊዎች ላይ እርምጃ እንዲወስድ ማሳሰቢያ አዘል መልእክቷን አስተላልፋለች። በአዲስ አበባና በሁሉም ክልሎች ኑሯቸውን ያደረጉ የትግራይ ተወላጆች ላይ የሚደርሰውን ዘረፋን መሰረት ያደረጉ ጥቃቶች መንግስት ተከታትሎ ቶሎ እርማት እንደሚሰጥበት ምኞታችን ነው። ውድ የተከበራችሁና የተወደዳችሁ የምንጊዜም አድማጮቻችን፣ ለዛሬ ያዝንላችሁን በዚሁ አበቃን። በሌሎች አዲስ መሰናዶች እስከምንገናኝ ደራሽ ሚዲያን like፣ share ና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ እያልን በዚሁ አበቃን። ቸር ያቆየን።